ምንም ከወትሮ የተለየ ምግብም አልቀረበም። የተለየ የምገባ አካሄድም አልነበረንም። አንዷን period በግቢ እንቅስቃሴ ከጨረስን በኋላ ልክ ተማሪዎች ወደ ክፍላቸው ልናስገባ ስንል ተማሪዎች መውደቅ ወደቁብን፣ መውደቅ ጀመሩ። በቀን ሁለት፣ ሶስት፣ አራት ተማሪ እንደዚህ ያጋጥመናል። እዚህ የራሳችን ጤና ጣቢያ አለን። እዛ አስገባንና የተወሰነ treat ስናረጋቸው የመዳከም ነገር አየንባቸው ትንሽ። አይ እነዚህ ልጆች ጤና ጣቢያ መውሰድ አለብኝ አልኩና ስመጣ ግቢው በጣም ቀውጤ ነው። ወላጆች ልጄ ልጄ የሚል ወላጅ አጋጠመን። አሁን በአምቡላንስ ሁሉ ያስወጣናቸው ልጆች አሉ። የሚገርማችሁ ወላጁ አላስወጣ ብሎ በር ዘግቶብን፣ ምግብ አካባቢ ነው ስጋቱ ያለው። ምግብ አካባቢ ነው ስጋቱ ያለው። 5710 ተማሪ ባለበት ግቢ ውስጥ ያ ሁሉ ተማሪ ምግብ በልቶ እንዴት ስምንት ተማሪዎች ሊታመሙ ቻሉ? ምግቡን ቀድመን እንቀምሳለን፣ check እናደርጋለን። እናቶች መጀመሪያ ቀምሰው ነው ልጆቻቸው የሚሰጡት እና
ሰላም ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ቤተሰቦቻችን እንደምን አላችሁ? ይህ ዮሃ ሚዲያችን ነው። በዛሬው ዕለት በማህበራዊ የትስስር ገጾቻችን አንድ ያነበብነው መረጃ ነበረ። እዚህ ወደ ሀና ማርያም ሰፈራ ተብሎ በሚጠራው አካባቢ ሀና የመጀመሪያ ደረጃ ትምህርት ቤት ውስጥ ልጆች በምግብ መመረዝ ምክንያት ወድቀዋል የሚል መረጃ ነው የደረሰን። ለመሆኑ እውነት እዚህ ትምህርት ቤት ውስጥ ልጆቹ ላይ አደጋ ደርሷል ወይ? ምንስ ነው የተፈጠረው የሚለውን ለማጣራት የምንገኘው ሀና የመጀመሪያ ደረጃ ትምህርት ቤት ነው። ከርዕሰ መምህሩ ጋር ቆይታ እናደርጋለን። የተፈጠረውንም ጉዳይ እውነት በማህበራዊ ትስስር ገጾቻችን የተመለከትነው አይነት ዜና ነው ወይስ ምንድን ነው የተፈጠረው የሚለውን የምናጣራ ነው የሚሆነው። አብሮነታችሁን ከኛ ጋር አድርጉ። ሚልኪያስ ጌታቸው ነኝ በካሜራ በኩል፣ ከካሜራ በስተጀርባው ሙሌ የካሜራ ባለሙያችን ነው። ዮሃ ሚዲያን subscribe በማድረግ ቤተሰብ በመሆን ረጅሙን ጉዞ አብረን እንድንጓዝ ጥሪያችን ነው። እንዲህ አይነት መረጃዎችንም አዳዲስ መረጃዎችን አጣርተን ወደ እናንተም እናቀርባለን። ጥሩ ጊዜ ይሁንላችሁ ከኛ ጋር።
ስሜ ሽፈራው ሳህለማርያም እባላለሁ። የሀና አንደኛ ደረጃ ትምህርት ቤት ዋና ርዕሰ መምህር ነኝ።
ዛሬ በትምህርት ቤታችሁ ተማሪዎች ላይ የተፈጠረ ችግር አለ የሚል መረጃ ሰምተን የመጣ ነውና ምንድን ነው በተማሪዎቹ ላይ የተፈጠረው ችግር?
Okay፣ መልካም። ያው ምንድን ነው ስራችን እንደ ማንኛውም መደበኛ ስራችን ጀምረን ነበር። ጠዋት ጠዋት ላይ እንግዲህ እኛ ተማሪዎች መመገብ የምንጀምረው ከ1 ሰዓት ጀምሮ ነው። ከ1 ሰዓት ጀምሮ እስከ 2:20 ድረስ የምገባ ስነ ስርዓት ነው የምናካሄደው። ምንም ከወትሮ የተለየ ምግብም አልቀረበም። የተለየ የምገባ አካሄድም አልነበረንም። ምግባቸውን በሉ። ምግባቸውን ከጨረሱ በኋላ፣ በልተው ከጨረሱ በኋላ ደውለን የአካባቢ የተለመደ የአካባቢ የምንሰራው ስራ አለ። ለ motivation እያለ መምህሩም ተማሪውም አስተዳደር ሰራተኛ ሁላችንም በጋራ ሆነን የግቢያችን ንጽህና እንጠብቃለን። ዛሬ እዚህ ሰዓት ላይ የግቢ ንጽህና ለመጠበቅ የተወሰነ እንቅስቃሴ ያደረግንና አንዷን period በግቢ እንቅስቃሴ ከጨረስን በኋላ ልክ ተማሪዎች ወደ ክፍላቸው ልናስገባ ስንል ተማሪዎች ወደቁብን፣ መውደቅ ጀመሩ። ግማሹ ሜዳ ላይ፣ ግማሹ ደግሞ ገና ወደ ክፍል እየሄደ እያለ መውደቅ ጀመረ እና ይሄ ሲከሰት immediately ድሮ አልፎ አልፎ እንደዚህ አይነት ነገር ግን አልፎ አልፎ ይከሰታል። በፊትም ቢሆን ማለት ነው። በፊትም ቢሆን በቀን ሁለት፣ ሶስት፣ አራት ተማሪ እንደዚህ ያጋጥመናል። ግን interval ኡ ግን የተለያየ ነው። የዛሬው ግን በተመሳሳይ ሰዓት ስለሆነ እዚህ የራሳችን ጤና ጣቢያ አለን። እዛ አስገባንና የተወሰነ treat ስናረጋቸው የመዳከም ነገር አየንባቸው ትንሽ። አይ እነዚህ ልጆች ጤና ጣቢያ መውሰድ አለብኝ አልኩና ትምህርት ቤቱ ባደረ መኪና እነዚህ ልጆች ያዝኩና ወረዳ 01 በንፋስ ላፍቶ ክፍለ ከተማ የሚገኘው ወረዳ 1 ጤና ጽሕፈት ቤት እዛ ማነው ጤና ጽሕፈት ወሰድኳቸው። እዛ ስንወሰድኳቸውና ሁለቱን ሶስቱን ለጊዜ አራቱን ለጊዜው እንትን ላይ አስተኛናቸው አልጋ ላይ፣ አራቱ ግን ወንበር ላይ ነው ያስቀመጥናቸው። እውነትም እዛ ቁጭ ካሉ በኋላ ምሪንዳም ውሃም እያመጣን ሐኪሞቹም psychologically treat ሲያደርጓቸው ልጆቹ ወደ ራሳቸው መመለስ ጀመሩ። እዛ አይ ምን ምግብ ተበርዞ ምናምን እያሉ እንትኖቹም የጤና ባለሙያዎቹም አላስፈላጊውን treatment እያደረጉላቸው እኛም እያገዝናቸው እዛ ቁጭ ብለን ስለ እውነት ነው የምላችሁ ስምንቱም ልጆች ወደ ነበሩበት ተመለሱ። ወደ ነበሩበት በቃ ተመለሱ። ልክ ስምንቱም ልጆች ጤነኛ መሆናቸውን ሳረጋግጥ ደግሞ እኔ አይ ሰላማዊ መማር ማስተማር አለ ወደ ግቢ ልሂድ አልኩና ልጆቹን ሁለት መምህራኖች ነበሩ እዛው ጥዬ ለልጅ መምህራኖቹን ወደዚህ ስመጣ ግቢው በጣም ቀውጤ ነው። ወላጆች ልጄ ልጄ የሚል ወላጅ አጋጠመን። ልጄ ጠፍቷል፣ ልጄ እንዲህ ሆኗል ምናምን የሚል አለው። እሱም ሲያስቸግረን ከአቅማችን በላይ ሲሆን ልጆቻቸውን ለቀቅናቸው። ልጆቻቸውን ለቀቅን። ልጆቻቸው ፍሎዋቸውን ይዘው ሄዶ ከዛ በኋላ ልጆቻቸውን እየወሰዱ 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 መውሰድ ከጀመሩ በኋላ ከፍተኛ የሆነ መረጋጋት መጣ። ስለዚህ ይሄ ነው በአጠቃላይ ያለው ነገርና ግቢያችን በዋናነት የረበሸው አምቡላንስ ነው። አምቡላንስ ማን እንደጠራ አናቅም፣ ማን እንደደወለ አናቅም። በቃ የአምቡላንስ ጩኸት በቃ ግቢውን አካባቢውን አበላ አደነቆረው። ይሄ የአምቡላንስ ጩኸት ደግሞ ምን አመጣ? ከፍተኛ ወላጅ እንዲደናገጥ፣ ወላጅ ልጄ ምን ሆነ ብሎ ወደ ትምህርት ቤት እንዲሮጥ ያደረገበት ሁኔታ ነው ያለውና ሌሎቹ የተወሰኑ ልጆች ደግሞ አሁን በአምቡላንስ ሁሉ ያስወጣናቸው ልጆች አሉ። የሚገርማችሁ ወላጁ አላስወጣ ብሎ በር ዘግቶብን በአምቡላንስ እያስወጣ ውጭ እንለቃቸው። እነዛ ልጆቹ ራሱ በአምቡላንስ ተወስደዋል ያሉ ወላጆች ነበሩ። በትክክል የማውቀው ጤና ጣቢያን የወሰድኳቸው ልጆች ግን 8 ልጆች ናቸው። 8 ናቸው። ስምንቱንም practically እዚህ ግቢ መጥተው ነው በአካል ወላጆቻቸው የወሰዷቸውና ይሄ ነው ያለው ነገር። በአጠቃላይ እኔ የምለው እንደው ለወላጁም ለአካባቢው ምክር የምመክረው ምንድን ነው፣ አንዳንድ ችግሮች ሲፈጠሩ መረጋጋት ቢኖር ብንደማመጥ። አሁን ዛሬ ትልቅ ችግር ያመጣብን ያለመደማመጣችን ነው። ብንደማመጥ ብዙ መፍትሄ ማምጣት የምንችል ሰዎች ነበርንና ወላጅም አላለ ጊዜው አላዳምጠን አለ፣ ከፖሊስ አቅም በላይ ሆነ። መጨረሻ ላይ ግን ያው በፖሊስም ጥንካሬ እኛም ደግሞ የተለያየ እነሱ ራሳቸውን የሚያረጋጉበት አንዳንድ መግለጫዎችን እየሰጠን ማረጋጋት ችለናልና ለወደፊት ሰኞ ግን ነገ ከመምህራኖቻችን ጋር እንወያያለን። ሰኞ ግን ትክክለኛውን መደበኛ የመማር ማስተማር ስራ ስለምንጀምር እናንተም እንደ ሚዲያ ምንም ችግር እንዳልተፈጠረ፣ ለምሳሌ ምግብ አካባቢ ነው ስጋቱ ያለው፣ ምግብ አካባቢ ነው ስጋቱ ያለው። እኛ ደግሞ ያልነው እንደ ትምህርት ቤት እንደ ርዕሰ መምህርም ስንወያይ ያልነው ምንድነው፣ 5710 ተማሪ ባለበት ግቢ ውስጥ ያ ሁሉ ተማሪ ምግብ በልቶ እንዴት 8 ተማሪዎች ሊታመሙ ቻሉ የሚለው ወደ ላይም አላላቸውም፣ ምንም አላላቸውም ልጆቹና ይሄ ትልቅ ጥያቄ ሆኖብናል። በእርግጥ የምግብ sample ተወስዷል፣ ውጤቱን እናየዋለን። ልጆቹ ግን ውጤታቸው ምንም አንዷ ብቻ ከፍተኛ የሆነ የጃርዲያ ህመም እንዳለባት ታወቀ። ከዛ ውጭ ግን ምንም ችግር እንዳልተፈጠረ ነው የተነገርነውና ሰኞ ያለምንም እንቅፋት፣ ያለምንም ስጋት፣ ያለምንም ፍራቻ ወላጆች ልጆቻቸው ወደ ትምህርት ቤት አምጥተው የመማር ማስተማሩን ስራ እንድንቀጥልበትና እንደ ማንኛውም ከማንኛውም ትምህርት ቤት እኩል እንቅስቃሴያችን ወደ ኋላ እንዳይጎተት እናንተም እንድታግዙን ነው መልእክት ማስተላልፈው።
መልካም። ከምግብ ጋር በተያያዘ እንግዲህ የመንግስት ትምህርት ቤቶች ላይ ምገባ እንዳለ ይታወቃልና ከዛ ጋር በተያያዘ ያንን ምግብ የሚቆጣጠር ጥራቱን የሚመረምር አካል አለ?
የምግብ አሁን ምግብን በተመለከተ እንደ ትምህርት ቤት ኮሚቴ አለ፣ የተዋቀረ ኮሚቴ አለ። ትምህርት ቤት ብቻ አይደለም፣ መድኃኒትና ቁጥጥር አለ። እናቶችን በየጊዜው እያደራጁ የሚያመጡ አካላቶች ሴቶችና ህጻናት፣ ጥቃቅንና አነስተኞች እነዚህ በሙሉ የራሳቸውን ቁጥጥር ያደርጋል። የጤና ምርመራ ሁሉ ይደረጋል። ስለ ከኮቪድ ሌላም ሌላም በሽታዎችን በየጊዜው እየተመረመሩ check እየተደረጉ ነው ስራቸውን የሚሰሩት። ምግቡም ቢሆን እኛ መምህራኖች በአብዛኛው የዛሬውን እርግጠኛ ባልሆንም እኔ ትንሽ የሆነ ስራ ወጠር አድርጎ ነበር እንጂ ምግቡን ቀድመን እንቀምሰዋለን፣ check እናደርጋለን። እናቶች መጀመሪያ ቀምሰው ነው ልጆቻቸው የሚሰጡትና በዚህ መልኩ ነው ምገባውን የምናካሂደው።
ከዚህ ቀደም እንደዚህ ተማሪዎች የመውደቅ faint የመስራት አይነት ነገር በርካታ ተማሪዎች በአንድ ጊዜ እንደዚህ አይነት ነገር ገጥሞ ያውቃል ትምህርት ቤት ውስጥ?
ምንድነው አሁን በፊት በፊት ምገባ ሳይኖር በፊት በርካታ ተማሪ ይወድቅብን ነበር። ሲወድቅ ይሄ ምገባ ከመጣ በኋላ ግን የሚወድቅ ተማሪ ቁጥር በጣም ቀንሷል። እንዳልኩ ቅድም 2 3 በቀን በተለያየ case የሚጥል በሽታ ያለባቸው እንደዚህ እንደዚህ አይነት case ያለባቸው ልጆች ይወድቁብናል እንጂ እንደ ዛሬው እንደዚህ ገዘፍ ያለ ነገር የለም። ደግሞ ህጻናቶች ናቸው ልጆቹ ከሁለተኛ እስከ አምስተኛ ክፍል ናቸው። Data ቸውን ያየ ነው። አንድ አራቱ ልጆች ደግሞ አንድ ክፍል ተማሪዎች ናቸው። የሚገርመው ነገርና ከነዚህ ውስጥ ደግሞ ከወሰድኳቸው ከስምንት ውስጥ ደግሞ ሁለቱ ተማሪዎች ምግብ አልበሉም፣ ግቢ ረፍዶባቸው ምግብ አምልጧቸዋል። እና ግን አብረው ነው የታመሙት ከነዛ ጋር እና ተመሳሳይ case ነው የሚያሳየው ሁኔታቸው ሲያሳዩ የነበሩት የህመም ስሜት ተመሳሳይ ነውና ይሄ ነው እንግዲህ እኛ ያየነው ነገር ማለት ነው ከምግብ ጋር ተያይዞ።
አቶ ሽፈራው፣ የስንብት ጥያቄ ነው። በተለያዩ የማህበራዊ ድረ ገጾች ላይ የሞቱ ተማሪዎች እንዳሉና ይሄን ያህል ሰው ሞቷል እየተባለም እየተዘገበ ነውና እኛም እንደ ማህበራዊ ሚዲያ የተጣሩ መረጃዎችን ወደ ህብረተሰብ ማድረስ አላማችን አድርገን ነው እዚህ ድረስ የመጣ ነውና አሁን የተማሪዎቹ ጤንነት በምን ሁኔታ ነው? ለቤተሰቦቻቸው አስረክበዋል ወይ? ምንም አይነት ጉዳት የደረሰበት ተማሪ የለም ወይ የሚለውን ያጠቃልሉ።
ምንም ጉዳት የደረሰ ተማሪ የለም። ለምን መሰለ? የመጀመሪያ ጉዳት ደረሰባቸው የተባሉትን ተማሪዎች እኔ ነኝ ሐኪም ቤት ይዣቸው የሄድኩት። ስምንቱንም ተማሪዎች ይዣቸው መጥቻለሁ፣ ምንም የጤና ችግር ሳያጋጥማቸው ማለት ነው። ስለዚህ ዛሬ እንደው ምናልባት እንኳን ይፈጠራል ብዬ የፈራሁት ምን ነበር? ወላጆች ከፍተኛ ርብር መንገድ ስለዘጉ በጣም እርስ በርሳቸው አንዱ በአንዱ ላይ ሲደራረብ ስለነበረ እንደው ልጆች ተማሪዎች እንዳይጎዱ ይጎዱ ይሆን የሚል ስጋት ነው እንጂ ያለብኝ እኔ የጤና ስጋት አሁንም መረጃ የለኝም። የጤና ስጋት ምንም ምንም ስጋት አይኖርብንም አሁንም ቢሆን ማለት ነው። በእኔ በኩል
ከስምንቱ ተማሪዎች ውጭ ወደ ጤና ጣቢያ የሄዱ የወደቁ ተማሪዎች የሉ።
የተወሰኑ አንዳንድ ወላጅ ራሱ ወደ አምቡላንስ ልጁን ይጨምራል አሉ፣ ልጄን check አስደርጋለሁ ብሎ ማለት ነው። እና የተወሰኑ ልጆች ዝም ብለው ሄደው የተመለሱ አሉ ጤና ጣቢያ ደርሰው ማለት ነው። እና ከስጋቱ የተነሳ ማለት ነው። እና ይሄ ነው ያለው ነገር።
በጣም እናመሰግናለን።
እናንተም ያው ሚዲያችን ግቢያችን የመንግስት ትምህርት ቤት የኛ ትምህርት ቤት ነው። እኛም እናንተም ለህዝብ ነው የምታገለግሉትና አሁንም ቢሆን እንዳልኳችሁ ወላጅን የማረጋጋት ስራ ወደ መደበኛ ስራቸው መጥተው ልጆቹ ሰኞ መጥተው መደበኛ ስራቸው ትምህርታቸው እንዲቀጥሉ ከፍተኛ ጫና እንድታደርጉልኝ በአክብሮት ጠይቃለሁና።
ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን፣ እዚህ ሀና የመጀመሪያ ደረጃ ትምህርት ቤት ውስጥ ተገኝተን በልጆች ላይ የተፈጠረው ነገር ምንድን ነው የሚለውን ከርዕሰ መስተዳደሩ አንደበት ሰምተናል። እንግዲህ በርካታ ጊዜ ላይ የምናያቸው የምናስተውላቸው በማህበራዊ ትስስር ገጾቻችን ላይ የሚለቀቁ ወላጆችን ማህበረሰቡን የሚረብሹ መረጃዎችን እንመለከታለን። ይህንን መረጃ ደግሞ እንደ ሚዲያ ባለሙያ አጣርቶ የማቅረብ ግዴታም አለብንና ለዛም ነው እንግዲህ መረጃውን እንዳየን ወደ ትምህርት ቤቱ መተን ምንድን ነው በትክክል የተፈጠረው ነገር የሚለውን አጣርተን ወደ ህብረተሰቡ ለማድረስ የሞከርነው። ከርዕሰ መስተዳደሩ አቶ ሽፈራው ጋር ባደረግነው ቆይታ እንግዲህ የተፈጠረው ጉዳይ ቀላል እንደሆነና አሁን ላይ ምንም አይነት የተጎዳ ተማሪ እንደሌለ ተማሪዎቹ ከቤተሰቦቻቸው ጋር እንደሚገኙ ነግረውናል። ከዚህ ባሻገር የፊታችን ሰኞ መደበኛ የመማር ማስተማር ስነ ስርዓቱ በትምህርት ቤት ውስጥ እንደሚቀጥል ነው ከርዕሰ መስተዳደሩ ያገኘነው መረጃ የጠቆመን። ስለተከታተላችሁን እጅግ አድርገን እናመሰግናለን። በማህበራዊ ትስስር ገጾቻችን የሚመጡትን መረጃዎች የማጣራት ባህላችን ዛሬም የዳበረ ይሁን። እንደ ሀገር ይህ ከፍተኛ የሆነ አስተዋጽኦ ያደርግልናል። ሚልኪያስ ጌታቸው ነበርኩኝ ከካሜራ ባለሙያ ሙሌ ጋር ይህንን ዝግጅት ወደ እናንተ አድርሰናል። እዮሃ ሚዲያን subscribe አድርጉ፣ ቤተሰብ የሆኑ መረጃዎችን እንዲሁም ሰወኛ የሆኑ ፕሮግራሞችን ወደ እናንተ እናደርሳለን። ጥቆማ፣ ሀሳብ፣ አስተያየት ካላችሁ screen ላይ የስልክ ቁጥራችን አለ። በመደወል ጥቆማችሁን ልታደርሱን ትችላላችሁ። መልሰን ወደ እናንተ እናደርሳለን። አብራችሁን ስለነበራችሁ ክብረት ይስጥልን። ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅልን።